ሞሪታንያ በማዕድን ከበለጸጉ የአፍሪካ ሀገራት አንዷ ናት። በሞሪታንያ በርከት ያሉ የማዕድን አይነቶች ይገኛሉ። ሀገሪቱ በርካታ ማዕድናት ቢኖሯትም ማዕድኑ ሳይለማ ዓመታትን አስቆጥሯል። የሀገሬው ዜጋም ያለማ ማዕድኑን አቅፎ በጠኔ ሲቆራመድ ኑሯል። በሳህል በረሃማነት በሚሰቃየው አካባቢ የሚኖረው ሕዝብ ያለውን ሀብት ሳይጠቀምበት ዘመናትን አሳልፏል። በቅርቡ ግን የሞሪታንያ መንግስት የሀገሪቱ ማዕድን የሞሪታንያ ኢኮኖሚን ሊያሳድግ ይገባል በሚል ስራዎችን ጀምሯል። የሀገሪቱ መሪዎችም በምርጫ ቅስቀሳ ሳይቀር የሀገሪቱን ማዕድን ለማልማት የመከራከሪያ አጀንዳቸው እያደረጉት ነው። ሞሪታንያ ብረትን ለማምረት የሚያስችለውን ማዕድን በስፋት ያቀፈች ሀገር ናት። በ2022 ብቻ የአፍሪካ ሁለተኛዋ የብረት ማዕድን አምራች ሆናለች። በዚሁ ዓመት 13 ሚሊዮን ቶን የሚገመት ብረትን ለማምረት የሚያስችል የብረት ማዕድን አምርታለች። በ2023 ደግሞ 14 ሚሊዮን ቶን ብረት ለማምረት የሚያስችል ቅልጥ የብረት ማዕድን አምርታለች። ከብረት በተጨማሪ በሞሪታንያ ወርቅ ለሀገሪቱ ሌላ ኢኮኖሚ መሰረት እየሆነ መጥቷል። የሞሪታንያ ወርቅ አምራች ድርጅት ታሲያስት በአንድ ዓመት ብቻ 620.8 ሺህ ወቄት ወርቅ አምርቷል። የማዕድኑ መስክ ለሞሪታንያ ለጥቅል ገቢ እያደረገ ያለው ፋይዳ ከዓመት ወደ ዓመት እየጨመረ መጥቷል። በ2021 የማዕድኑ መስክ ለሞሪታንያ 18% ጥቅል ገቢ ሚና የነበረው ሲሆን ከአንድ ዓመት በኋላ በ2024 የ24% እድገት አሳይቷል። የብረት ማምረቻ ማዕድን ሥራ መጀመር፣ የወርቅ ምርት እድገት ማሳየትና የመዳብ መመረት በ2021 እና በ2022 መካከል ከፍተኛ ልዩነት ያለው እድገት እንዲመዘገብ አስችሏል። ሞሪታንያ አሁን ከምታምርተው የብረት መጠን በእጥፍ በማሳደግ 45 ሚሊዮን ቶን የብረት ማዕድን ለማምረት አቅዳለች። ሞሪታንያ አረንጓዴ ሃይድሮጅን ማምረት ብትጀምርም በስፋት የማምረት እቅድ አላት። አማን ከተባለ ድርጅት ጋር በጋራ በመሆን በ40 ቢሊዮን ዶላር 1.7 ሚሊዮን ቶን የአረንጓዴ ሃይድሮጅንና የ10 ሚሊዮን አረንጓዴ አሞኒያ በቅርቡ ታመርታለች። ይህም እስከ 2035 የሞሪታንያ ምጣኔ ሀብት እድገት ከ50 እስከ 60% ሊያሳድገው ይችላል ተብሎ ተጠብቋል። የተፈጥሮ ጋዝ፣ ዩራኒየምና ሌሎች በሞሪታንያ ለማልማት እንቅስቃሴ የተጀመረባቸው ማዕድናት ናቸው። ሞሪታንያ በርከት ያሉ ማዕድናት ለማምረት እንቅስቃሴ ስታደርግ የካፒታል ጉዳይ አሳሳቢ ሆኖ ቆይቷል። በቅርቡ ግን የአፍሪካ ልማት ባንክ በሞሪታንያ በሚደረጉ የማዕድን ሀብት ልማቶችን በስፋት ፋይናንስ እያቀረበ ይገኛል። ለሞሪታንያ የብረት ማዕድን ልማት ብቻ የአፍሪካ ልማት ባንክ የ46 ሚሊዮን የአሜሪካን ዶላር ድጋፍ ሰጥቷል። የአፍሪካ ልማት ባንክ ፕሬዚደንት ዶክተር አኪንዌሚ አዴሲና ድጋፉ ተጠናክሮ ይቀጥላል ሲሉ አስታውቋል ሲል allafrica.com ዘግቧል።